بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وصحبه ومن والاه። ውድ የተከበራችሁ የዚህ group ታዳሚያን በሙሉ السلام عليكم ورحمة الله وبركاته። ሶላት ያሳለፈ ሰው፣ ሶላትን ሲፈልግ የሚሰግድ ሲፈልግ የሚያሳልፍ ሰው ምን ያክል ቅጣት እንደሚያጋጥመው እያየን ባለፈው አሳልፌላችሁ ነበር። ዛሬ ተዛ ታቆምኩበት እቀጥላለሁ። وقال صلى الله عليه وسلم፣ የአላህ መልእክተኛ እንዲህ ይላሉ፣ من حافظ عليها፣ ሶላትን ጠብቆ የሰገደ ሰው كانت له نورا፣ የቂያማ ቀን ለታ ብርሃን ትሆንለታለች። وبرهانا፣ እንደዚሁም መረጃ ትሆንለታለች። ونجاة፣ የፈለገው ማገኛ ተፈራው መዳኛ ትሆንለታለች ሶላት يوم القيامة፣ በትንሣኤው ቀን አሉ ነቢዩ عليه الصلاة والسلام። ومن لم يحافظ፣ ሶላትን ተቆጣጥሮ የማይሰግድ፣ እንዳታልፈው ተጠንቅቆ የማይሰግድ ሰው ደግሞ لم تكن له نورا፣ የቂያማ ቀን ለታ ብርሃን አትሆንለትም፣ ጨለማ ይሆንበታል የትንሣኤው ቀን። ولا برهانا፣ መረጃም አትሆነውም፣ መረጃ የለውም አሉ። ولا نجاة፣ ተፈራው መዳኛ የሚፈልገውን ማገኛ ሶላት አትሆንለትም يوم القيامة፣ የትንሣኤው ቀን። وكان يوم القيامة፣ የትንሣኤው ቀን ይሆናል ሶላትን ተጠባብቆ የማይሰግድ ሰው مع فرعون፣ ተፊርዓውን ጋር ይሆናል። وقارون፣ ተቃሩንም ጋር ይሆናል። وهامان፣ እንደዚሁም ተሃማን ጋር ይሆናል። وأبي بن خلف፣ ተኡበይ ብኑ ኸለፍ ጋር ይሆናል አሉ ነቢዩ عليه الصلاة والسلام። ፊርዓውን እንግዲህ እኔ ነኝ ታላቁ ጌታ፣ أنا ربكم الأعلى፣ እኔ ታላቁ ጌታ ነኝ እያለ ሲፎክር የነበረ አረመኔ የሆነ ሰው ነበር። እሱ ጋራ ነው የቂያም ቀን የሚነሳው ሶላትን ተጠባብቆ የማይሰግድ ሰው አሉ። ቃሩን የሚባለው በጣም ሀብት ነበረው። ይሄም በሙሳ ጊዜ የነበረ ሰው ነው። እኔን በእውቀቴ በፍልስፍናዬ እንጂ ያገኘሁት ሀብቴን አላህ ሰጥቶኝ አይደለም፣ አላህ አላህ እያላችሁ አትበጥብጡኝ ያለ ጠጋባ አረመኔ ነበር። ይሄም ሃማን የሚባለውም የፊርዓውን አማካሪ ነበር። ኡበይ ብኑ ኸለፍ የሚባለው ደግሞ የመካ ነጋዴ ነበር፣ ነብዩን ሲያስቸግር የነበረ ማለት ነው። እነሱ ጋራ ይነሳል አሉ ነብዩ عليه الصلاة والسلام። وقال عمر رضي الله عنه፣ ዑመር ኢብኑል ኸጣብ እንዲህ ይላል፣ أما أنه لا حظ لأحد في الإسلام أضاع الصلاة፣ በእስልምና ውስጥ ምንም አይነት ፋንታ የለውም ሶላትን ጠብቆና አስተካክሎ የማይሰግድ ሰው ይላል ዑመር ኢብኑል ኸጣብ። قال بعض العلماء፣ ዑለማዎች እንዲህ ብለዋል رحمهم الله፣ አላህ ይዘንላቸውና፣ وإنما يحشر تارك الصلاة مع هؤلاء الأربعة፣ እነዚህ አራት ሰዎች ጋራ የቂያማ ቀን ለታ ሶላት የሚያሳልፍ ሰው የሚቀሰቀሰው لأنه ስለሆነ እኮ ነው አሉ። إنما يشغل عن الصلاة بماله፣ አንድ ሶላትን ሰውየው ሊተው የሚችለው ለገንዘብ ሲል፣ አረግ እቺ ገንዘብ ታልፈኛለች፣ እንደችን ገንዘብ ማግኘት አለብኝ እያለ ታሁን ታሁን ሲል ሶላት ሊያሳልፍ ይችላል የሰው ልጅ። أو بملكه፣ ወይ በመንግስትነቱ በንግስናው ሲኩራራና ሲንበጣረር ሶላትን ሊተው ይችላል። أو بوزارته፣ ወይንም በአማካሪነቱ ለመንግስቱ አማካሪና አለቅላቂ ጡልያዥ ሆኖ ሲያጦረጡር ሶላት ሊያሳልፍ ይቻላል። أو بتجارته፣ ወይ በንግዱ እችን ሳልሸጥ እያለ ሲስገበገብ ሶላትን ሊያሳልፍ ይቻላል። فإن اشتغل بماله፣ በገንዘቡ ተሆነ ሰውየው በገንዘቡ ተሆነ ሶላትን ያሳለፈው ታሁን ታሁን ሲል حشر مع قارون፣ ቃሩን ጋር ይቀሰቀሳል የቂያማ ቀን ለታ። ለምንድን? በሀብቱ ስለሆነ እሱ የጠፋው ማለት ነው። ይህም በገንዘቡ ሶላትን ታሳለፈ እሱ ጋር ይቀሰቀሳል። وإن اشتغل بملكه፣ በመንግስትነቱ ተሆነ ደግሞ ሶላትን busy ሆኖ ሶላትን የተዋት حشر مع فرعون፣ ተፊርዓውን ጋር ነው የሚቀሰቀሰው አሉ ሶላት የማይሰግድ ሰው። وإن اشتغل بوزارته፣ በአማካሪነቱ ተሆነ ደግሞ ሶላትን የተዋት حشر مع هامان፣ ተሃማን ተሚባለው ሰው ጋር ይቀሰቀሳል። وإن اشتغل بتجارته፣ በንግዱ ተሆነ ደግሞ እችን ልሽጣት እችን ልሽጣት በማለት ተሆነ ሶላቱን ያሳለፈው حشر مع أبي بن خلف፣ ኡበይ ብኑ ኸለፍ ጋራ ነው የሚቀሰቀሰው አሉ። تاجر الكفار بمكة፣ መካ ላይ የነበረው ነጋዴ ነብዩን ሲያስቸግር የነበረ ነው ኡበይ ብኑ ኸለፍ የሚባለው፣ እኒህ ጋር ነው የሚነሳው አሉ።
እንግዲህ ሙስሊሞች ጋር አይደለም ማለት ነው ሶላት የሚሰግድ ሰው የሚነሳው። እነዛው እነ ፊርዓውን እና አረመኔዎቹ ጋር አብረህ እነዛ ጋር ነው የምትነሳው። ሶላትን ጠቅላላ እኮ የተወ አይደለም፣ ሲያስመ መርቀን ሲል የሚሰግድ በጫት ሚርቃና ሶላትን የሚያሳልፈው እዚህ ውስጥ ይገባል ማለት ነው። ኧረ እንደውችንማ የሽፍራንክ ጫቴን ዛሬ ታፊ አላወጣም እያልክ ሶላትህን ስታሳልፍ ይኸው እነ ፊርዓውን ጋር መቀስቀስ ይመጣብሃል። لا حول ولا قوة إلا بالله። وروى الإمام أحمد عن معاذ بن جبل رضي الله عنه أن رسول الله صلى الله عليه وسلم قال: من ترك صلاة مكتوبة متعمدا فقد برئت منه ذمة الله عز وجل. وروى البيهقي بإسناده أن عمر بن الخطاب رضي الله عنه جاء رجل إلى رسول الله صلى الله عليه وسلم። ተዑመር ብኑ አልኸጣብ ተይዞ የተዘገበው ሐዲስ جاء رجل إلى رسول الله ወደ አላህ መላክተኛ አንድ ሰው መጣ። فقال እንዲህ አላቸው ነቢን عليه الصلاة والسلام፣ يا رسول الله አንቱ የአላህ መላክተኛ አላቸው፣ أي الأعمال أحب إلى الله تعالى في الإسلام በኢስላም ውስጥ ተሁሉም የሚወደደው ስራ ማን ነው ብሎ ጠየቃቸው። ነቢዩም መጣና አንድ ሰው الصلاة على وقتها ሶላት ናት በጊዜያቷ ጠብቆ መስገድ ሶላትን መስገድ ነው በጊዜያቷ ጠብቆ አሉት። ተሁሉም ስራ ተወዳጅ የሆነው። ومن ترك الصلاة ሶላትን የተወሰው فلا دين له ምንም አይነት የእስልምና ሃይማኖት የለውም ይሄ ሰው። والصلاة عماد الدين ሶላትም የእስልምና ዋናው ምሰሶ ነው ይላሉ ነቢ عليه الصلاة والسلام። ስለዚህ እሷን የተወሰው ጭራሽ ከእስላም የሚመደብ አይደለም፣ ሃይማኖት የለውም አሉ ነቢ عليه الصلاة والسلام። ولما طعن عمر بن الخطاب رضي الله عنه ዑመር ብኑ አልኸጣብ በተወጉ ጊዜ፣ ዑመር ብኑ አልኸጣብ እንግዲህ እንደሚታወቀው ተወግተው ነው የሞቱት። قيل له እንደዚህ ተተባለው፣ እንደዚህ ተባላቸው ለዑመር ብኑ አልኸጣብ ተወግተው እያሉ ማለት ነው። الصلاة يا أمير المؤمنين ሶላት እኮ ደርሷል አሏቸው ዑመር ብኑ አልኸጣብን። ተዛም ምን አሉ? أما إنه لا حظ لأحد في الإسلام أضاع الصلاة ሶላትንም አላሳለፈ ሰው እኮ እስልምና ውስጥ ምንም አይነት ፋንታ የለውም አሉና وصلى رضي الله عنه አላህ ስራቸውን ይውደድላቸውና ሶላታቸውን ሰገዱ። ዑመር ብን አልኸጣብ وجرحه ቁስላቸው يثعب دما ደማቸው እየፈሰሰ በጣም يثعب ማለት በጣም በኃይል እየወጣ ደማቸው እንደ ጎርፍ እየፈሰሰ ተጅስማቸው ላይ ተወግተው እዛ ተንስተው ሰገዱ። ቁስላቸው እንደዛ ሆኖ ማለት ነው። እንግዲህ እሰቡት ዑመር ኢብኑ አልኸጣብ በሰይፍ ተወግተው ጅስማቸው ቅድድ ብሎ ወተት እንኳ ሲያጠጧቸው በዛ በተወጉበት ቦታ ነው የወጣው ይላሉ። በጣም በኃይል ነበር የተወጉት። እንደዛ ተመሆኑ ጋራ ተንስተው ሶላት ሰገዱ። ያ አላህ፣ አሁን እሳ ቁጭ ብሎ ጫት እየቃመ የሚያሳልፈው ምን ይሉታል ታዲያ? ደሞ እኮ ኢስላም ነኝ እያለ ሲሟገት እኮ ኢስላም አይደለህም ቢሉት ብድግ አድርጎ ዱላውን ይነሳል። ሶላት ስገድ እንደው እኮ አቦቺ ጫት እኮ ናት ምናምን እያለ لا حول ولا قوة إلا بالله። ኧረ አላህን እንፍራ፣ ግድ የላችሁም። ኧረ አላህን እንፍራ። በእስልምና ሃይማኖት አንጫወትበት እባካችሁን፣ አላህን እንፍራ ወንድም እህቶቼ። እስልምና የሚባለው በወሬ አይደለም፣ ፖለቲካ እኮ አይደለም፣ ሃይማኖት ነው። በወሬ ሳይሆን የሚገኘው በተግባር ነው። ወላሂ አላህን እንፍራ። ዑመር ኢብኑ አልኸጣብ እንደዚህ እየሆነ ያላሳለፈውን ሶላት እኛ ብድግ ብለን ቁጭ ብለን ምንም ሳትታመም፣ ብንታመምማ እንጃ እኮ ምን እንደምናደርገው፣ እንኳን ተወግተን ቀርቶ እንኳን ኦባ ይዞን ተንስተን ልንሰግድ ቁጭ ብለህ ጫት አውጥተህ መስገድ ያቃተህ ሰው ያ አላህ ምን አይነት ኢማን ነው ልብህ ውስጥ ያለው ማለት ነው። وقال عبد الله بن شقيق التابعي رضي الله عنه كان أصحاب رسول الله صلى الله عليه وسلم የነቢ عليه الصلاة والسلام ጓዶች ነበሩ አለ። ዓብደላህ ኢብኑ ሸቂቅ የሚባለው ታቢዕይ ነው። ሰሓቦቹን አግኝቷል ይሄ ሰውዬና የነብዩ ሰሓቦች ነበሩ። لا يرون شيئا من الأعمال تركه كفر غير الصلاة አንድን ስራ በመተው ተእስልምና የሚያወጣ ነገር አለ ብለው አይመለከቱም፣ አያምኑም ነበር የነቢ ሰሓቦች ተሶላት ውጭ ያለን። ሶላትንስ የተወሰው ሶሓባዎች ካፊር ነበር የሚሉት ተኢስላም አይቆጥሩትም ነበረ ብለዋል ነቢዩ عليه الصلاة والسلام። ባለፈውም ላይ እንዳየሁላችሁ أمرت أن أقاتل الناس حتى يقولوا لا إله إلا الله ويقيموا الصلاة፣ لا إله إلا الله እስተሚሉና ሶላትን እስተሚሰግዱ እንድጋደላቸው ታዝዣለሁ ነው ያሉት ነቢ عليه الصلاة والسلام።
ስለዚህ ኢስላም አይደለም ጂሃድ ይታወጅበታል ማለት ነው። ሶላት አልሰገደ ሰውየው እንኳን አይደለም እኔ የእስላም ጠበቃ ነኝ እያልክ ልትፎክር ቀርቶ ማለት ነው። እንደውም አንዳንዱማ እኮ እችኑ ሶላት ማሳለፍ ደግሞ ትልቅ ነገር አድርጎት እኔ እኮ ሶላት አልፎኝ አያውቅም እያለ በዚች እንኳን ሊፎክር እኮ የሚሞክር አለ። ያ አላህ፣ ሰው ለሃይማኖቱ ስንት ይሰራል። ሶላት ያልሰገደ መጀመሪያ ተኢስላም ማን ተበለቀውና ነው መጀመሪያ እኔ አልፈኝም እኔ አልፈኛል እያልክ የምትፎክረው በሶላት? وسئل علي رضي الله عنه عن امرأة لا تصلي። ዓለይ ኢብኑ አቢ ጣሊብ አንድ ቀን ተጠየቃቸው የሆነን ጥያቄ። عن امرأة لا تصلي፣ አንዲት ስለማትሰግድ ሴት ጥያቄ ተተቀረበላቸው። አንዲት ሴት ነበር ሶላት ግን አትሰግድም ተባላቸው። ዓልይ ኢብኑ አቢ ጣሊብ فقال እንዲህ አሉ፣ من لم يصل فهو كافر፣ ሶላት የማይሰግድ ሰው ሙስሊም እኮ አይደለም ካፊር ነው አሉ ዓልይ ኢብኑ አቢ ጣሊብ። እኔ አይደለሁም ያልኩ ዓልይ ኢብኑ አቢ ጣሊብ ሶላት ያልሰገደ ሰው ሙስሊም አይደለም ካፊር ነው። وقال ابن مسعود رضي الله عنه من لم يصل فلا دين له። ኢብኑ መስዑድ ደግሞ ምን ይላሉ? ሶላት ያልሰገደ ሰው መጀመሪያ እስልምና ሃይማኖት የለውም፣ ይሄ ሰው ሃይማኖት የለውም ዚንዲቅ ነው ይላሉ። وقال ابن عباس رضي الله عنهما፣ ኢብኑ አባስ ደግሞ እንዲህ ይላሉ፣ من ترك صلاة واحدة متعمدا፣ አንዲትን ሶላት ሲያውቀው ያሳለፈ ሰው لقي الله አላህን ይገናኘዋል። وهو عليه غضبان፣ አላህ سبحانه وتعالى የተቆጣበት ሆኖ ነው አላህ ጋር የሚገናኘው አሉ። አብደላህ ኢብኑ አባስ ማለት ነው ይሄን ያሉት። አላህ سبحانه وتعالى ን የሚያገኘው ተቆጥቶበት ነው የቂያማ ቀን ዕለት አላህን የሚገናኘው። ስለዚህ አላህ ተተቆጣበት የት ይገባል ማለት ነው? ማን ወደ ማንስ ይሸሻል? ተአላህ ውጭ ወዳለ አካል ማን ያድነዋል? وقال رسول الله صلى الله عليه وسلم፣ የአላህ መላእክተኛ ደግሞ እንደዚህ ይላሉ፣ من لقي الله አላህ سبحانه وتعالى ን የተገናኘ ሰው وهو مضيع الصلاة ሶላትን ሳይሰግድ لم يأب الله بشيء من حسناته፣ አላህ سبحانه وتعالى በማንኛውም መልካም ስራው ዘወር ብሎ አያይለትም አሉ። ምንም ዋጋ የለውም የሰራውን ቢሰራ ሶላት አልሰገደ። أي ما يفعل وما يصنع بحسناته إذا كان مضيعا للصلاة። وقال ابن حزم የሚባሉት ዓሊም እንዲህ ይላሉ፣ لا ذنب بعد الشرك أعظم፣ ተሽርክ ለጥቆ ከባድ የሆነ ወንጀል የለም። መቼም ሽርክ የሚባለው የመጀመሪያ ወንጀል ነው። የመጀመሪያውን record ሰምታችሁት ከሆነ ስለ ሽርክና ስለ ተውሂድ ባጭሯ ተናግሬያለሁ። ኢንሻአላህ ወደፊትም ዋና target አድርገን የምንማረውም ተውሂድና ሽርክ የሚባለውን ነው። ለምንድን ቢባል أعظم ذنب في الإسلام الشرك፣ በኢስላም ውስጥ የመጀመሪያ አንደኛ ወንጀል ሽርክ ነው። ተሽርክ ለጥቆ ነው ሶላት መተው ራሱ የሚመጣው ማለት ነው። ተሽርክን የሚያክል ወንጀል ምንም የለም። إنه من يشرك بالله፣ ነገሩ እንደዚህ ነው። በአላህ ያጋረሰው فقد حرم الله عليه الجنة፣ በእሱ ላይ ጀነትን እርም አድርጎበታል ይላል አላህ سبحانه وتعالى። በሌላም አንቀጹ ደግሞ እንዲህ ይላል፣ إن الله አላህ سبحانه وتعالى لا يغفر ፈጽሞ አይምረውም أن يشرك به በሱ ማጋራትን ብሎ ስለተናገረ ሽርክን የሚያክል ወንጀል ምንም ነገር የለም። ሽርክ ብሎ ማለት ደግሞ ከአላህ ውጭ ያለው መገዛት፣ መጠየቅ፣ መለመን፣ ድረስልኝ፣ ልጅ ስጠኝ፣ ዝናብ አውርድልኝ፣ ብልኩን ያዝልኝ እያልክ ሌላም ፍጡሮች መለመን ከአላህ ውጭ ያሉትን ማለት ነው። ሽርክ ብሎ ማለት ከአላህ ውጭ ያሉትን ይደርሱልኛል፣ ያሳድጉኛል፣ ያደህዩኛል፣ ሀብት ይሰጡኛል፣ የነገን ያውቃሉ፣ እሳቸው እኮ የሚያክላቸው የለም እያልክ ፍጡራኖቹን እንደ ፈጣሪ አድርገህ መፍራት መገዛት፣ ይሄ ነው ሽርክ የሚባለውና ሁላችንም ይህንን ልንጠነቀቅ ይገባል። አድባሩ ቁጥቡ አውጋሩ ቁጥብ የሚባለው መጀመሪያ እኮ የት እንደሆነ አታውቅም፣ ምን እንደው እንደውም ሲፈልጉ ወንድ ነው፣ ሲፈልጉ ሴት ነው፣ የጅቡቲው እንዲህ ነው፣ የኢትዮጵያው እንዲህ ነው። እንደው ስንት አምላክ እንደምናመልክ እኮ ራሱ እኮ ያስቸግራል። በድሮ ጊዜ ቁረይሾች እንኳ 365 ጣዖት ነበራቸው በአመቱ ቀን ሙሉ አድርገው ማለት ነው። የእኛኞቹ እኮ አሁን በቁጥር እንኳ አይዘለቁም። የለም የየመንደሩ ለብቻው አለው። አንድ ሀገር ላይ ወጥተህ ወደ አንድ ሀገር ወደ ደሴ ስትገባ የደሴው ቁጥብ ይቀበልህ፣ ወደ ኮምቦልቻ ስትገባ ኮምቦልቻው ቁጥብ ይቀበልህ፣ ጅቡቲ ስትመጣ የጅቡቲው ቁጥብ ይቀበልህ፣ ስዑዲ ስትሄድ የስዑዲው ቁጥብ ይቀበልህ። ስንት አምላክ ነው ያለው? لا حول ولا قوة إلا بالله። አንድ አላህ ብቻ ነው ሰላምን ሊሰጥህ ሰላምን ሊያሳጣህ የሚችል እንጂ ማንም የለም ከአላህ ውጭ። ወላሂ አላህን ልንፈራ ይገባል። እንደው ካፊሮችን እንጨት እየተገዙ እንላለን። እኛ እኮ የሚታይ እንደ እንጨት እንኳ አይደለም። ቁጥብ የሚባሉ እኮ የለም። መጀመሪያ እንደሳቸው እንኳ እንጨት ጠረበን እኮ አይደለም ማምለክ የያዝ ነው የሌለን ነው ተነጭራሹ ማለት ነው። ምንም ዛት የሌለውን ነገር ነው ማምለክ የያዝ ነው። ያ አላህ እንደው ምን አይነት ወራዳነት ነው። እና የዛሬው ደርሳችን እዚህ ላይ ላቁመው። ተዚህ ታስረዘምኩት ሜጋባይቱ ስለሚበዛው አስታብ ላይ ሄድልኝ ስለሚችል በሚቀጥለው ተዚሁ ቀጥለን ስለ ሶላት ማሳለፍ እንቀጥላለን ኢንሻአላህ። ወአኺሩ ዳዕዋና አን አልሐምዱሊላህ።